ልጆች ጥፋት ምንድን ነው? ምንድን ነው? አፈር ያስበላሽና አንቺ እካክ ምን ትመስላለች? እቺ ታኪያለሽ እንደዚህ መተሽ ጂ።
ሩታ ውሸታም ናት፣ አብርሽ ውሸታም ነው፣ ሩታ አስመሳይ ናት፣ አብርሽ አስመሳይ ነው የምትሉ ሰዎች ማለት ነው። ሲጀመር ዩቱበሮች አጠቃላይ አስመሳይና ውሸታሞች ናቸው። አብርሽና ሩታ ብቻ አይደሉም። እንደውም ማለት ነው አብርሽና ሩታ የሚያስተምር ትምህርት ነው እየሰጡ ነው ያሉት። ደግሞ ከአብርሽና ከሩታ ምን ተማራችሁ ምን ተማራችሁ የምትሉ ሰዎች ማለት ነው የፍቅር አሰጣጥ፣ ለፍቅር የሚከፈል መስዋዕትነት እኔ ተምሬያለሁ እና ትዕግስትን፣ የሰው አሉባልታ አለመስማትን ተምሬያለሁ። በራስ ብቻ መንገድ መሄድን ተምሬያለሁ። የምር አሁን ስንት ነገር ነው የተባሉት፣ ስንት ነገር ነው የሚባሉት። የምር ትዕግስተኛ መሆን ታጋሽ መሆኑን ከነሱ ተምሬያለሁ። ከነሱ ምን ተማራችሁ፣ ምን ሰራችሁ ምናምን። እናንተ ስላልተማራችሁ እኛ አልተማርንም ማለት አይደለም እንዴ። እኛ በተማርነው እናንተ ላትማሩ ትችላላችሁ። ለምንድን ነው የምትከታተላቸው? እንዴ ስንት ቦታ አሁን ለምሳሌ ስንት ቻናል አለ፣ Islamic ብትሉ ሀዲስ ምናምን የሚሰማበት እዛ አትሄዱም እንዴ? ለምን እነሱ ጋር ትሄዳላችሁ? ሩታዬ እኮ ራሷ ተናግራለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ግን ቪዲዮን እስከ መጨረሻው ድረስ ሳታዳምጡ comment ባትሰጡ ጥሩ ነው ብዬ አምናለሁ። እና ዛሬ የመጣሁበት ቪዲዮ በነገራችን ላይ ወደኛ አካባቢ ቤታችን እንደዚህ ነው፣ ግቢያችን እንደዚህ ነው፣ እንደዚህ ነው። ውብ በሆነ መንደር ያደግነው ወደ ደቡብ ማለት ነው። እንደዚህ ነው ያኔ ምስራቅ ምዕራብ ምናምን ሂጄም አላቅም፣ በሚዲያ ምናምን ስለምሰማ ነው እንጂ እኛ በእንደዚህ ደስ በሚል በውብ ቦታ ነው ተወልደን ያደግነው። እንደዚህ ነው ግቢያችን፣ ሰፈራችን እንደዚህ ነው የሚያምረው። ሀቂቃ ነው የምላችሁ። እና ጎጆ ቤታችን እንደዚህ ነው። በቃ ግቢው አጠቃላይ አበባ ነው ምናምን እንደዛ ነገር ነው። እና አሁን ወደ ጉዳይ ልግባ ማለት ነው። አበባውን ሳየው ማርኮኝ ነው። እና ሩታና አብርሽ ብላችሁ የምትቦጭቋቸው ልጆች ማለት ነው። የምሬን ነው ምላችሁ። ሩታና አብርሽ የሚቃወም ሰው ስለሚበልጧችሁ ነው። አትደርሱባቸውም። ውሸትም ይሁን እውነቱም ይሁን በቃ አረጉት እኮ አለፈ። ምንድነው አስሬ እንደ ጭቃ የምታወኩት ነገር? ማታ አብርሽ ቄራው ማይል ጉድ የለም፣ ማይላት ጉድ የለም። ሩታዬ ማለት ነው። አሁን አንቺ ሴት ነሽ፣ ሴት አሳዳቢ ምናምን። አንተ ራስህ ከሴት ማህፀን የወጣህ አይመስለኝም እንደዚህ ሴቶቹን የምትሳደብና የምታንቋሽሻቸው ማለት ነው። የምር እንዴ ሴት ልጅ እንደዚህ አታሳደብም፣ ሴት እንደዚህ አትንቋሸሽም። የፈለገ ቆሻሻ ብትሆን፣ የፈለገ መጥፎ ብትሆን ሴትን ልጅ በዚህ ያክል ማውረድ ኧረ ተገቢ አይደለም። የምር ይደብራል። እና ለማንኛውም ማለት ነው ለምለም የሆነ ነገር እንትን ትልና ትገባለች። ከዛ በኋላ commentator ኦች ያ ሳትር ያ ሳትር በቃ ነገርን ለማወጣጥ የማታረጉት ጥረት የለም። አሁን እኮ ሰዎቹ በቃ ተጋቡ፣ ውሸትም ይሁን እውነትም ይሁን እኛ ውሸት መስሎን ነበር አይደል እንዴ? ለምን በጀርመን አትወለድም? ለምን በአሜሪካን አትወለድም? ሩታ ለምን ቡታጀራ፣ ለምን ስልጤ አትሆንም? እኛ ምን አገባን? እኛ አንድ ላይ መሆናቸውን ነው የምንፈልገው። የሚያሳዩት ነገር ደስ ስለሚል ወይኔ አንድ ላይ ቢሆኑ የሚል ምኞት ነበረን። አንድ ላይ ሆኑ። ከዚህ በላይ እሺ ምንድነው ቅጥል የምትሉት? ውሸታም ናት፣ እንዲህ አስመሳይ ናት ምናምን። በቃ መጀመሪያ ለፊልም ብሎ እንትን አደረጉት፣ ከዛ እውነት አደረጉት። እንዴ ፊልም የሚሰራ ሁላ እውነት ነው ብላችሁ የምትቀበሉት እንዴ? ወይስ በቃ ፊልም ብቻ መባሉን ስላወቃችሁ ብቻ ነው? No, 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 no። የምር እኔ እንደው ተመችቶኛል አካሄዳቸው። አሁን አሁን በጣም ነው እየተመቸኝ ያለው። እና የፈለገም ቢሆን በቃ ታዋቂነት አገኙ፣ ሰው ይወዳችኋል። ውሸትም ተናገሩ ምንም ተናገሩ ሰው ይወዳችኋል። አለቀ። ውሸት ማለት ነው። ውሸት እኮ እሺ፣ ውሸቱ እሺ ወጣ እንበል። ድሮ የት ሄዳችሁ ነበር? አሁን በቃ እናንተን ሲበልጧችሁ ከፍ ሲሉ ምናምን ሁልሽም ከየመንደር ወጥተሽ ኝኝኝኝ ብለሽ የምትንጫጪው ማለት ነው። ልክ አንድ ቪዲዮ እንደሰሩ ለምን አታወሩም ነበር? ለምንድን ነው አሁን የምታወሩት?
እናንተም ውሸቱን ወዳችሁ ወዳችሁ ውሸት ሲላችሁ አሁን ለምትናገሩት ለምንድን ነው? ድሮ ለምን አልተናገራችሁም? ለምን አልተናገራችሁም? አንድ ቪዲዮ ውሸት ተናግሮ አንድ ቪዲዮ ወጥታችሁ እኮ ብትቃወሙ ኖሮ አይደጋግሙትም ነበር። እናንተም ወዳችሁ አይታችሁ አይታችሁ ደክማችሁ አሁን ደግሞ በቃ እንደዚህ ያደረጉ እንደዚህ መብታቸው ነው ያድርጉ። እሰየው። የ YouTuber እውነት የሚናገር የለም። አጠቃላይ YouTuber ኦች አጠቃላይ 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 ውሸታሞች ናቸው። እውነት የሚሰራ የለም። እውነት የሚሰራ ማንን አየው? ባላደራውና እና እንትናን ማስተር አብነት ሌላ ማን ነበር እውነት የሚሰራ? ያው ዶንኪ ቲዩብ በራሱ idea ነው የሚመጣው እና በቃ Islamic ሃይማኖታዊ ቦታ ያሉ አጠቃላዮች እንደዛ ናቸው እንጂ ሌላው ነገር ምናምን አንዲትም ይሄ አሁን ጥንት ሆኖ የሚመጡት ምናምን ሁሉም ውሸት አስመሳይ ናቸው። እና ለዛ ስለሆነ እንደውም አብርሽና ሩታ በቃ ማለት በቃ የሆነ አለ አይደል፣ በቃ ውሸት ማውሩ ምንም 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 ውሸት ማውራታቸውን እየደገፉ አይደለም፣ ግን ምንም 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 ምን ይሁን መጀመሪያ ያወቃችሁ ሰዎች ለምንድን ነው ያልተናገራችሁ? አሁን ሲያድጉ እናንተን ሲበልጣችሁ ገና 1 ሚሊዮን ሲገቡ ምን ልትሆኑ ይሁን አላውቅም። 1 ሚሊዮን በቅርብ ይገባሉ፣ እናስገባቸዋለን። እኔ የምር ስድስት ስልክ ቢኖረኝ በስድስቱም subscribe ባረኳቸው፣ በስድስቱም like ባረኳቸው። በቃ አለ አይደል ይመቻሉ። የሚመቹት ደግሞ በቃ ሁኔታቸው፣ ለሰው የሚያቀርቡት ነገር ምናምን። እኔ ትንሽ ሩታ ከትላንትና ወደ በለቀቀችው ቪዲዮ ትንሽ ቅር ብሎኝ ነበር። ምክንያቱም ለቤተሰቧን ሄዳ ይቅርታ አለመጠየቋ ማለት ነው። እና ከዛ ውጭ እኔ ውሸት ላወሩት ነገር እኔ በቃ እንደ ድራማ አድርጌ ይዤዋለሁ። አለቀ። እንደ ፊልም አድርጌ ይዤዋለሁ። አሁን ደግሞ እውነታውን አውቄያለሁ። ምክንያቱም ባልና ሚስት መሆናቸውን ስላረጋገጥኩኝ የድሮ በቃ ፊልም ነበር። እንደ ፊልም ተከታተልኳቸው፣ ራሴን አሳመንኩ። በቃ ራሳችሁን አሳምኑ። ካልተመቻችሁ ደግሞ unsubscribe አድርጋችሁ ሩታዬ እኮ ብላለች። በቃ እኔን ካልወደዳችሁኝ እኔ እንትን ከምላችሁ ባታዩስ ብላለች። ስለዚህ አትዩዋት ለማለት አክል ነው። ለምለም ደግሞ ወይ እውነቱን ተናገሪ ወይ ደግሞ የሆነ ነገር የሆነ እነሱ የሚሰድቡ እነሱ ላይ ጥርጣሬ እንድናስገባ የምታደርጊው ነገር በጣም ያስጠላል። ወይ እውነቱን ተናገሪ ወይ ደግሞ እነሱን ይዘሽ አትምጪ። በቃ ርዕስ አርገሻቸው ትመጫለሽ። ከዛ በኋላ የምትናገሪው ነገር commentator ኦች ደግሞ ለምለም የምታወራው ሌላ፣ commentator የምትጽፉ ሌላ። ትላንትናውን ለምለም የምታወራው ስለ ስልጤ ጎፍለላ ለተፈናቀሉት ሰዎች ናቸው የምታወራው፣ ስለ እነሱ ነው የምታወራው። ግን commentator ኦች የምታወሩት ሩታ እንትና ማን ነበረች ትንሿ የእንትና እህት አይደለችም እንዲህ አይደለችም ብላችሁ የምትናገሩ ይደብራል። የምር ይደብራል። ምን አገባችሁ? ሆነች አልሆነች በቃ ሆነች አልሆነች። YouTuber እውነት የሚናገር የለም። ቶፊቅን ልጅ ቶፊቅን እዩት። ከእንትና ጋር እንዴት ነበር የሚሆነው? ከክርስቲያኗ ልጅ ጋር ካገባቸው እኔ እሱማ ጠፍቶብኛል ራሱ። አሁን ደግሞ ሳዲና አወል ደግሞ ጀምረዋል እንደዛ። እና ለማንኛውም YouTuber ኦች አጠቃላይ ውሸታም ናቸው ለማለት ነው። ምን እነሱ ብቻ ለምን ይታያቸዋል? በሁሉም ስሩ እና እንወዳቸዋለን። ግን አብሬሽና ሩታዬ ማለት ነው። እናንተ ስሩልን፣ 1 ሚሊዮን ትገባላችሁ በቅርብ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።